ሐምራዊ ቲቪ። ሰላም ጤና ይስጥልን ውድ የሐምራዊ ቲቪ ተመልካች ቤተሰቦቻችን፣ ይህ ዓለምና ሩጫው የተሰኘ ፕሮግራማችን ነው። በዓለም ላይ የተካሄዱና እጅግ የሚያስደንቁ ታሪኮችን የምንዳስስበት ነው። Like፣ subscribe እና share በማድረግ ተከታተሉን። አዜብ ወርቁ ነኝ። አብራችሁኝ ቆዩ። የኒውክለር ጦር መሳሪያ የዓለም ስጋት። የኒውክለር ጦር መሳሪያ ክምችት የዓለማችን ዋና ስጋት መሆን ከጀመረ አያሌ ዓመታት ተቆጥረዋል። የአሜሪካ ሳይንቲስቶች ፌዴሬሽን ጥናት እንዳመለከተው በአሁኑ ወቅት አሜሪካ ከ70 ሺህ በላይ፣ ሩሲያ ደግሞ ከ54 ሺህ የሚልቁ የኒውክለር ጦር መሳሪያዎች ባለቤቶች ናቸው። እያንዳንዱ ሀገራት የታጠቃቸው ከ18,600 የሚልቁ የስትራቴጂክና ባለስቲክ የኒውክለር መሳሪያዎችም ከድንገተኛ ጥቃት ራስን ለመከላከል ዝግጁ ሆነው ይገኛል ይላል ጥናቱ። ከሁለቱ ሀገራት ሌላም በጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸው እንግሊዝ፣ ፈረንሳይና ቻይናም ቢሆኑ ከፍተኛ የኒውክለር ጦር ባለቤት መሆናቸው የታወቀ ነው። አሜሪካና ቻይና እንደ ጎርጎሮሳውያን አቆጣጠር በ2010 ዓ.ም ባደረጉት የሁለትዮሽ ውይይት የኒውክለር ጦር ቅነሳ ለማድረግ ስምምነት ላይ ደርሰዋል። ዩናይትድ ስቴትስ ከ76 ዓመት በፊት በሂሮሺማና ናጋሳኪ ከተሞች ላይ ከፈጸመችው አሰቃቂ የአቶሚክ ቦምብ ጥቃት በኋላ በኒውክለር የጦር መሳሪያ ላይ ጥብቅ ቁጥጥር ሲካሄድ ቆይቷል። ሆኖም አንዳንድ ሀገራት የኒውክለር ጦር መሳሪያ ግንባታን በሚስጥር እያካሄዱ መሆናቸው በመታወቁ እንደ ጎርጎሮሳውያን አቆጣጠር በ1970 ዓ.ም ሀገራት የኒውክለር የጦር መሳሪያ ቁጥጥርን የሚመለከት ውል ለመፈራረም ችለዋል። ከዛ ቀደም ብሎም በ1957 ዓ.ም ዓለም አቀፉ የአቶሚክ ኢነርጂ ተቋም ተመስርቶ እንቅስቃሴዎችን ሲያከናውን መቆየቱ የሚታወስ ነው። በሌላ በኩል ብሔራዊና ዓለም አቀፍ ደህንነትን ለማጠናከር ይረዳል የተባለው በከባቢ አየር ውስጥ የኒውክለር የጦር መሳሪያዎች ሙከራዎችን የማገድ የመጀመሪያው ስምምነት በአሜሪካ፣ በቀድሞ ሶቪየት ህብረትና በብሪታንያ መንግስት መካከል እንደ ጎርጎሮሳዊው አቆጣጠር በ1963 ዓ.ም ሞስኮ ላይ መፈረሙ ይታወቃል። አሜሪካና ሩሲያም New START Treaty የተሰኘውና በፕሬዝዳንት ባራክ ኦባማ የስልጣን ዘመን የተፈረመውን የሁለትዮሽ የኒውክለር ስምምነት ውል ጊዜው ከማብቃቱ በፊት ለ5 ዓመታት ማራዘማቸውን አዲሱ የባይደን አስተዳደር አስታውቀዋል። የኒውክለር ጦር መሳሪያ ሰብአዊ ፍጡርን ሙሉ በሙሉ ከምድረ ገጽ የሚያጠፋ በመሆኑ ዓለም አቀፉ ማህበረሰብ ለሰው ልጅ ሕይወት ኃላፊነት የማይሰማቸው ሀገራት ይህንን የጦር መሳሪያ በእጃቸው ማስገባት የለባቸውም የሚል እምነት ካሳደረ ረጅም ጊዜያት ተቆጥረዋል። ኢራንም ላለፉት 10 ዓመታት ከበለጸጉ ሀገራት ጋር በዚሁ በኒውክለር ግንባታ መርሃ ግብር ምክንያት ከፍተኛ ሰጣ ገባ ውስጥ ገብታ መቆየቷ ግልጽ ነው። በአንድ ሰሞን የዓለም አቀፉን የመገናኛ ብዙሃን ትኩረት ስቦ የነበረው በዚሁ አወዛጋቢው የኢራኑ የኒውክለር ማበልጸጊያ ላይ ደረሰ የተባለው የሳይበር ጥቃት ጉዳይ ነው። ኢራንን ከኒውክለር ጦር መሳሪያ ባለቤት የሚያግደው ስምምነት። ኢራን ለቀጠናው ሰላምና ደህንነት ከፍተኛ ስጋት ፈጥሯል የሚባለውን የኒውክለር ግንባታ መርሃ ግብሯን እንቅስቃሴ በግልጽ እንድታስፈትሽ ከዩናይትድ ስቴትስና አጋሮቿ፣ ከዓለም አቀፉ የአቶሚክ ኢነርጂና ከተባበሩት መንግስታት ድርጅት ጭምር ለዓመታት ከፍተኛ ጫና ሲደረግባት ቆይታለች። በተለይም የኒውክለሩ ማብላያው መርሃ ግብሩ ለሰላማዊ ጥቅም እንደሆነና ኒውክለርን በጦር መሳሪያነት የመጠቀም እቅዱ እንደሌላት በተደጋጋሚ በመግለጽ ስትከራከር የቆየችው ኢራን እንደ ጎርጎሮሳዊ አቆጣጠር ከ2018 ዓ.ም ወዲህ ያላትን የበለጸገ የዩራኒየም ክምችት በማሳደግ የኒውክለር መርሃ ግብሯ በኃይል ምንጭ ብቻ ሳይገታ ልዩ ልዩ ጅምላ ጨራሽ አውዳሚ የጦር መሳሪያና የኒውክለር ቦምብ የመስራት አቅም ላይ ደርሷል የሚሉ ማስረጃዎች በስፋት በመሰራጨታቸው ላለፉት 10 ዓመታት ዓለም አቀፉ ማህበረሰብ ማዕከሎቿን በግልጽ እንድታስፈትሽ አሊያም የኒውክለር ማዕከላቷ ላይ የአየር ጥቃት እንዲፈጸም ካልሆነም የጦር መሳሪያና ልዩ ልዩ ማዕቀብ እንዲጣልባት ግፊታቸውን አጠናከሩ። እንደ ጎርጎሮሳዊው አቆጣጠር በ2015 ዓ.ም በኢራን እና በስድስቱ ሀገሮች ማለትም አሜሪካ፣ ቻይና፣ ፈረንሳይ፣ ጀርመን፣ እንግሊዝና ሩሲያ መካከል የተደረሰው የቴህራን ስምምነትም ኢራን የዩራኒየም ክምችት ገደብን እንዳታልፍ፣ በተጨማሪም ዓለም አቀፍ ተቆጣጣሪዎች የዩራኒየም ማብላያ ጣቢያዎቿንና የማምረቻ ግብዓተ ቁሳቁሶቿን እንዲጎበኙ የሚያዝ ነበር። ኢራን የዩራኒየም ክምችት ገደብን እንዳታልፍ፣ በተጨማሪም ዓለም አቀፍ ተቆጣጣሪዎች የዩራኒየም የማብላያ ጣቢያዎቿንና የማምረቻ ግብዓት ቁሳቁሶቿን እንዲጎበኙ የሚያዝ ነበር።
በአንጻሩ ኢራን ይህን ስታደርግ በእርሷ ላይ ተጥሎ የነበሩ የጦር መሳሪያ፣ የንግድና የኢኮኖሚ ማዕቀቦች ተነስተዋል። እስራኤል ግን ከስምምነቱ በኋላም ቢሆን ኢራን ዓለም አቀፉን ማህበረሰብ ዋሽታለች፣ ስምምነቱንም እያከበረች አይደለም፣ የኒውክለር መርሃ ግብሯ አማድ በሚል መጠሪያ አውዳሚ የጦር መሳሪያ ለማምረት በሚያስችል ከፍተኛ አቅም ስራውን እንደቀጠለ ነው በማለት የኢራን ሚሳኤሎችና የኒውክለር ግንባቷ ለአካባቢው አለመረጋጋት መንስኤ መሆናቸውን ጠቅሳ በተደጋጋሚ ስትከስ ቆይታለች። በኢራን ላይ ተጨማሪ ጥብቅ ማዕቀብ የመጣል ውሳኔ ገና ወደ ስልጣን በመጡ ማግስት እንደ ጎርጎሮሳዊው አቆጣጠር በ2015 ዓ.ም ከተደረሰው ስምምነት በፊት በኢራን ላይ የጣሉት ማዕቀቦችን ዳግም ተፈጻሚ እንደሚያደርጉ ሲዝቱ የቆዩት ፕሬዚዳንት ትራምፕ ኢራን የምታጎለብተውን የኒውክለርና ባለስቲክ ሚሳኤል ለማስቆም ብቻ የተደረሰው የከዚህ ቀደሙ ስምምነት እንዳላስደሰታቸው በግልጽ ተናግረዋል። ስምምነቱ በመካከለኛው ምስራቅ የፖለቲካ የበላይነትን ለማግኘት ስትል ኢራን የምትደግፈው ሽብርተኝነትና በቀጠናው ተደራጅተው የሚንቀሳቀሱ ልዩ ልዩ ተቃዋሚ ኃይሎችንም የመርዳት እንቅስቃሴ የሚገታበትን ስልት ጭምር ታሳቢ ማድረግ ነበረበት ሲሉም ተቃውሟቸውን ገልጸዋል። እስራኤል ተጨማሪ ማስረጃዎች አሉኝ የሚለው ክሷ ከተጠናከረ በኋላም በ2018 ዓ.ም ከቴህራኑ የኒውክለር ስምምነት አሜሪካ መውጣቷን ይፋ አደረገች። በወቅቱ ትራምፕ በሰጡት ጋዜጣዊ መግለጫ "ዛሬ እዚህ ጋዜጣዊ መግለጫ ለመስጠት የተገኘሁት ዩናይትድ ስቴትስ ከኢራን የኒውክለር ስምምነት ራሷን ማግለሏን በግልጽ ለማሳወቅ ነው። ኢራን አውዳሚ የኒውክለር የጦር መሳሪያ ለማምረት የሚያስችላትን እንቅስቃሴ አሁንም በሚስጥር እያከናወነች ነው። ለቀጠናው ስጋት ለሆኑ አሸባሪ ኃይላትም ድጋፍ ትሰጣለች። የሳይበር ጥቃትና የሚሳኤል ሙከራዎችንም ትፈጽማለች። በመሆኑም ማዕቀቡን ማጠናከርና ለእውነተኛ ድርድር ወደ ጠረጴዛ እንድትመጣ ማድረግ አማራጭ ሆኗል። ለዚህም እንዲረዳን ጠንካራ የሚባለውን ማዕቀብ ለመጣል የሚያስችለውን ውሳኔ ዛሬ በፊርማ ያጸድቃለሁ ሲሉ ነበር ያስረዱት። ኢራንን ያንበረክካል የተባለውን በትራምፕ አስተዳደር የጸደቀው ማዕቀብ የባንክ፣ የነዳጅ፣ የአየርና የመርከብ ትራንስፖርት አገልግሎት መስጫ ተቋማት እንቅስቃሴና የበርካታ የንግድ ሸሪኮቿንም ዝርዝር ጭምር ያካተተ ነበር። በወቅቱ የአሜሪካ የውጭ ጉዳይ ሚኒስተር ማይክ ፖምፔዮ ማዕቀቡን ተከትሎ ከ100 የሚልቁ ልዩ ዓለም አቀፍ ኩባንያዎችና ተቋማት ከኢራን ጋር ያላቸውን ግንኙነት ማቋረጣቸውን ይፋ አድርገዋል። በወቅቱ የአሜሪካ የውጭ ጉዳይ ሚኒስተር ማይክ ፖምፔዮ ማዕቀቡን ተከትሎ ከ100 የሚልቁ ልዩ ልዩ ዓለም አቀፋዊ ኩባንያዎችና ተቋማት ከኢራን ጋር ያላቸው ግንኙነት መቋረጣቸውን ይፋ አድርገዋል። ኢራን ለተለያዩ ሀገራት የምትልከው የነዳጅ መጠንም ቢሆን በየዕለቱ በ1 ሚሊዮን በርሜል መቀነሱ ነው የጠቆሙት። ለማዕቀቡ ቁብ እንደሌላት ወዲያውኑ የገለጸችው ኢራን በበኩሏ ራሷን የመከላከል ተፈጥሯዊ መብት እንዳላትና የዋሽንግተን አስተዳደር የሚሄድበት የግለኝነት መንገድ እንደማያዋጣ በአጽንኦት አሳስባለች። ፕሬዚዳንት ሐሰን ሮሃኒ ኢራንን ጨምሮ ከሰባት ሀገራት ጋር የፈጸሙትን የስምምነት ውል ፕሬዚዳንት ትራምፕ ለብቻቸው የመጣስም ሆነ የመቀልበስ መብት የላቸውም፣ ስምምነቱ እየጣሱ ነው ሲሉ ከሰዋል። ዩናይትድ ስቴትስ በኢራን ላይ በተናጠል የወሰደችው ማዕቀብን የማጠናከር ውሳኔም ጠብጫሪነት ነው፣ በስለት የወጋ ሰው እንደራደር ሲልህ ምጸት መሆኑ ግልጽ ነው ሲሉም የትራምፕን ውሳኔ በወቅቱ ተችተዋል። አሜሪካ ኢራንን ለመከፋፈል እየሞከረች ነው። ለድርድር እንደ ስለት ማስፈራሪያ የምትጠቀምበትንም የማዕቀብ ዛቻ ማቆም ይኖርባታል። ችግሮችን በውይይት መፍታት መልካም ቢሆንም አሁን ያለው የዋሽንግተን አስተዳደር ግን በአንድ በኩል አዲስ ድርድር፣ በሌላ በኩል ደግሞ ተጨማሪ ማዕቀብ መጣሉ ፈጽሞ የሚታመን አለመሆኑን በተግባር ያረጋገጠበት ድርጊት ነው። ጠላት ከሆንክና ሌላውን ሰው በስለት ከወጋ በኋላ ድርድር እፈልጋለሁ ትላለህ። ከዚያ በፊት ግን በቅድሚያ ማድረግ ያለብህ በግለሰቡ ገላ ላይ የሰካውን ስለት ማስወገድ ነው ሲሉ ፕሬዚዳንት ሮሃኒ ጠንካራ መልእክታቸውን ለትራምፕ አስተዳደር አስተላልፈው ነበር። የውዝግቡን መካረር የተገነዘቡት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬም ስምምነቱ ታላቅ የዲፕሎማሲያዊ ድል ነው፣ በመሆኑም አሜሪካን ኢራንን የኒውክለር ባለቤት እንዳትሆን ከሚያግዳት ስምምነት አሜሪካ ፈጽሞ መውጣት የለባትም ሲሉ አሳስበዋል። ፈራሚ ሀገራትም አሜሪካ ከስምምነቱ እንዳትወጣና ውዝግቡ እንዲራገብ ያደረጉት ጥረት ትራምፕ ስልጣን እስኪለቁ ድረስ ሳይሳካ ቆይቷል። አሜሪካ ከስምምነት ራሷን ማግለሏንም ተከትሎ ኢራን ጠብ ጫሪ ነው የተባለውን የአጭር ርቀት የባህር ኃይል ሚሳኤል ሙከራዋን ማክራን ከተሰኘው ግዙፍ የጦር መርከቧ ዜሪ በሚል ስያሜ የሚጠራውን ሚሳኤሏን በኦማን ባህረ ሰላጤ ማስወንጨፏ የሚታወስ ነው።
ውድ ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስላል። ደወሏን መጫንዎን አይርሱ። በቀጣይ ፕሮግራም እስክንገናኝ ሰላም ቆዩን።